ታዲያስ አዲስ።
ካመጣናቸው የተለያዩ ወሬዎች መካከል በተለይ የወል ሰው የዛሬ ትልቅ መነጋገሪያ ነበረ። ከፎቅ ስለወደቀችው ተማሪ ጉዳይ ብለሽ ነበረ። ምንድን ነው የተፈጠረው?
ምን መሰላችሁ፣ የተፈጠረው ትምህርት ቤት ውስጥ ነው። በሻሌ ሁለተኛ ደረጃ ትምህርት ቤት ላይ የሆነ ነገር ነው። በዛሬው ዕለት በበሻሌ ሁለተኛ ደረጃ ትምህርት ቤት ከቀኑ 6 ሰዓት አካባቢ አንዲት ተማሪ ከአራተኛ ፎቅ ላይ ነው ራሷን የጣለችው። ራሷን ከፎቅ ላይ የጣለችው ተማሪ ወዲያውኑ ወደ ሆስፒታል በእርግጥ ትወስዳለች። አሁን ያለችበት ሁኔታንም ከትምህርት ቤቱ ኃላፊዎች እንደተረዳ ነው ጥሩ ሁኔታ ላይ እንደምትገኝ ነው። የተማሪዋ መውደቅን ተከትሎ በስፍራው የነበሩ በርካታ ተማሪዎችም ያው ሁኔታው አስደንግጧቸው ወደ ሆስፒታል ተወስደዋል። በርካቶች ማለት ነው። ተማሪዋ ምን ሆና ነው ይህንን ያደረገችው ብለን መምህራንን ለመጠየቅ ሞክረናል። እንግዲህ በስፍራው የነበሩ መምህራንና ተማሪዎች የሰጡን ምላሽ ተማሪዋ ከቤተሰብ ጋር ተጣልታ እንደነበር ነው። እንግዲህ ኢትዮ ኤፍኤምን በስፍራው ሄዶ የተመለከተውና የታዘበው። አሁን ግን የተማሪዋ ደህንነት በጥሩ ሁኔታ ላይ እንደሚገኝ ነው የሰማነው። ይህ እንግዲህ የተማሪዎችና የወላጆች ግንኙነትም መፈተሽ ያለበት ይመስለኛል አይደል? በተወሰነ መልኩ።
አዎ፣ እያየው ነበር። አሁን በዓለም አቀፍ ደረጃ እንደውም ባሳለፍነው ሳምንት Miss USA ከአሜሪካ 2019 የአሜሪካ ቆንጆ ተብላ ነበር ቼስሊ፣ እና ከኒውዮርክ ውስጥ ከፎቅ ላይ ራሷን ፈትፍጣ ነው በድብርት ህመም ስለምትጨነቅ። እና በጣም የገረመኝ እነሱ ሀገር ዜናውን እያየሁት በድብርት ህመም የምትሰቃይ ከሆነ 24 ሰዓት ደውለህ የሚያማክሩ፣ በድብርት ህመም የሚሰቃይ ሰው ደግሞ ካየህ እባካችሁ ይህን ሰውዬ እስኪ ያናግሩት ብለህ የምትጠቁምበት፣ ወይም ደግሞ ራሱን የሆነ ነገር ሊያደርግ የተዘጋጀ ሰው ካየህ እንደው እባካችሁን እዚህ ጋር ድረሱ የምትልበት አይነት 24 ሰዓት ግልጋሎት የሚሰጥ፣ ምክንያቱም በአሜሪካን በጣም ብዙ ሰው ራሱን እያጠፋ ስለሆነ ልክ እንደ አንድ ጉዳይ ተይዞ 24 ሰዓት ይሄን የሚከታተል የሚሰራ ተቋም አለና ድብርት ወይም ደግሞ እንደዚህ ከራስን ከማጥፋት ጋር በተገናኘ ብዙ ችግሮች ውስጥ ውስጡን እንሰማለን። ግን እሱን በተመለከተ ትምህርት የሚሰጥ ወይ ደግሞ ያለብህን ጭንቀት ሰምቶ እንዲህ ብታደርግ ብሎ መላ የሚጠቁም አይነት ተቋም ግን የለንም። ምልሽ ካደጉ ሀገራት ጋር ራሳችንን እያነጻጸርን ሳይሆን ግን በሰውም ደረጃ ወይም ደግሞ በሕክምና ተቋማትም ደረጃ በስፋት የሚሰራበት፣ ለእኛ ህመም ማለት የሚታይ አይነት ላይ ማተኮር ነገር አለ።
እሱ ነው point ኡ። ሰይፍሻ፣ ምን መሰለህ፣ የ depression ን እንደ ህመም እውቅና መስጠት፣ depression ህመም ነው ብሎ እንደ ህመም treat የማድረግ ግንዛቤው ራሱ በእኛ ሀገር scenario በቅርብ ጊዜ የመጣ ግንዛቤ ነው። የስነ ልቦና ባለሙያዎች በየሚዲያው ቀርበው እንደ depression እንደ ህመም እንደዚህ ነው፣ በመደበት በመደበር የተጠቃ ሰው ምናምን የሚሉትን ነገር ከተጀመረ የቅርብ ጊዜ እንትን ነው። እና አሜሪካ እንዳልከው በጣም ረጅም ጊዜ recognize ተደርጎ ማህበረሰብ ውስጥም ታውቆ ብዙ መንገድ የተፈለገለት ነው። እኛ ጋር እንዳልከው ንጽጽር አይደለም። ዞሮ ዞሮ ግን በእኛ አቅም normally ለስነ ልቦና ህመምም ለስነ አእምሮ ህመምም አንድ ሆስፒታል ነው ያለን። ዞሮ ዞሮ ግን በዚህ ደረጃ ይሄንን እንደ ህመም recognize አድርገን ማህበራዊ መስተጋብራችንም ጭምር ነው፣ ገብቷል። አሁን በአውሮፓ በምዕራባውያን አይነት አኗኗር ስታየው ሰዎች ለየብቻቸው ይኖራሉ፣ independent ይኖራሉ፣ privacy አለ፣ መስመር አለ፣ ብቻህን ነው እንትን የምትለው። ስለዚህ አንተን depressed ሆነ ተጨናንቀህ የማየት ነገሩ ሰው ጋር በደንብ የሚታይ፣ ገዝፎ የሚታይ ነገር ነው፣ እውቅና የሚሰጠው ነው። እኛ ጋር ማህበራዊ ያለን መስተጋብር አንድ ላይ የመሆን ነገር ስለሆነ ሰዎች በለቀ አብረህ chat ማድረግ፣ መጽናናት፣ ማህበራዊ ኑሮ፣ ከሰው ጋር አውራ፣ ተቀላቀል ምናምን የሚለው ለምድሮ በሱ sense ነው እየሄደ ያለው። ግን ችግሩ ግን በጣም የገዘፈ ደረጃ ደርሷል። በተለይ በአንዳንድ ሰዎች ጋር እንዳልከው suicidal የመሆን፣ ራስን የማጥፋት ደረጃ ይመጣል።
ብቻውን እናቷ ስትጠየቅ ሚስ አሜሪካዋ ዝም ትላለች ብዙ ጊዜ እና በቃ በዚህ ደረጃ ግን እርምጃ ትወስዳለች ብዬ አስቤ አላውቅም።
ያውም እንግዲህ ሚስ አሜሪካ ሆናለች አይደል?
በጣም የቴሌቪዥን ፕሮግራም አዘጋጅ ነች፣ ጥሩ ደሞዝ ጥሩ የተማረች ነች ብዙ እና ጓደኞቿ ሲናገሩ ከላይ ለሚያያት ሰው ደስተኛ፣ ግን ብዙ ጊዜ ለሰው ማውራት ትፈልጋለች፣ ጆሮ የሰጠናት ግን አይመስለኝም የሚል አስተያየት።
ሁሉም ነገር የተሟላ ገንዘብ አላት።
እና አንዳንዴ ወደዚህም ወደ እኛም ሀገር ስትመጣ
ከሱ ነው የሚጀምረው፣ ጆሮ ከመስጠቱ።
አዎ፣ ምንድን ነው ለምሳሌ አንዳንድ ከፎቅ ላይ የመውደቅ ነገሮች፣ አሁን ይሄ እንዲህ አይነት ነገሮችን ስትሰሚ
ታዳጊዎች፣ teenager ኦች፣ ወጣቶች ሲሆኑ ሰው ትኩረት ላይ ያለመስጠት ነገር አለ። እኛ ሀገር በተለይ ቁጭ ብለህ አትሰማቸው።
እስኪ ዝም በል።
ቁም ነገርም ብለህ ቁም ብለህም ቁጭ ብለህ አትሰማቸው። ወይ የሆነ ነገር ሲጠይቁ መመለስ ወይ ምናምን ነው እንጂ ምንድን ነው ከው እንደዚህ ብለህ detail ኣቸው እነሱም የመንገድ ድፍረቱን በደንብ ኖሯቸው ለአንተ እስከ ማማከር አላስለመድካቸው ማለት ነው። ሰው ይህን ነገር ካለፉት በኋላና ትልቅ ሰው ከሆኑ በኋላ ሊያወሩ ይችላሉ፣ አባቴ ወይ ወንድሜ ብለው። ያ እድሜ ላይ ግን በ high school በእንደዚህ በምናምን እድሜ ላይ ያሉትን ቁጭ አድርገን ማውራትና እንደ ትልቅ ሰው ሰዎቹን recognize አድርገን እስቲ ልስማ ምናምን ብለህ የማድረግ ነገሩ የለም። ብዙ ብዙ የኢትዮጵያ family ቤተሰቦች ውስጥ
አሁን እች ልጅም እኮ ምናልባት ቤተሰብ በቀላሉ ችግሯን ፈቶ ወደ ትምህርት ቤት መላክ የሚችልበት አማራጭ ሊኖር ይችላል። ብዙ ተማሪዎች ከወላጆቻቸው ጋር ተጣርተው ወደ ትምህርት ቤት ሲያቀኑ ከዛው የሚቀሩ እኮ ልጆች አሉ፣ የሚጠፉ በዛው እዚህ ቤት ከምመለስ ብለውና እንደዚህ አይነት አጋጣሚዎች ከመፈጠራቸው በፊት ቤተሰብ በቀላሉ ያሉ ችግሮችን ቀለል አድርጎ ተወያይቶ መፍታት የሚቻልበት ሁኔታ መፈጠር አለበት። በቀላሉ ከቤት የምንጀምራቸው ነገሮች ብዙ መፍትሄ ማምጣት ስለሚችሉ ማለት ነው።
አዎ፣ ችግራቸውን መጠየቁ፣ ማድመጡ፣ እንደ ትልቅ ሰው ልጆቹን እውቅና ሰጥቶ recognize አድርጎ ቁጭ በሉና እናውራ ብለሽ ማድረጉ። አንዳንዴ ምን አይነት እንትኖች አሉ መሰለሽ፣ የሆነ ጊዜ አንድ እንደዚህ አይነት case ኦች ሳነብ recognition የሚባል ቤት ውስጥ ልጅህን ተደማጭ እንደሆነ ሰው ቁጭ አድርገህ የ15 ዓመት ልጅህን ታዲያስ እንዴ ቀንህ እንዴት ነው ምናምን፣ እስቲ እናውራ እስቲ ስለዚህ ጉዳይ ምን እንደሆንከው ብሎ እሱም seriously ጓደኞቹን ከሚያወራው በላይ አንተ እንዲህ ሆኜ እንደዚህ ሆኜ እኮ ምን ታስባለህ፣ ምን ይመስላል የሚልህ ጉዳይ ባይኖረው እንኳን ያን recognition ሰጠህ ቁጭ በልና እናውራ ስላልከው በራስ መተማመን ያዳብራሉ ልጆች። እሱን የእኛ ማህበረሰብ እዛ ጋር ትንሽ ያለበትን ድክመት እሱ መስተካከል ያለበት ይመስለኛል።
ኤልያስ መሰረትም የጻፈውን አንድ ነገር ሳይ ነበር። በተለይ የፎቆቻችን አሰራር ታዳጊዎች አሉ፣ በፍጥነት ነው የሚጫወቱት። እሱም እንደዚሁ የጻፈው አንድ ታዳጊ ከሆነ ፎቅ ላይ ወድቋል።
ዛሬ ላይ እንደውም ኮንዶሚኒየም አካባቢ አራብሳ ላይ አንድ ሕጻን ልጅ ከስድስተኛ ፎቅ ወድቆ አደጋ እንደደረሰበት እሱን ጽሁፍ ተመልክቻለሁና ይሄም ከክትትል፣ ከህንፃዎቻችን ግንባታና ከሌሎችም ችግሮች የሚመነጭ ነው።
አዎ፣ ለማንኛውም እናንተም ሀሳብ ስጡበት እስኪ አድማጮች። ይህን ሁሉ ያስወራል ዛሬ ከበሻሌ ትምህርት ቤት ፎቅ ላይ ራሷን ፈጠፈጠች ስለተባለው ልጅ ከእሷ ተነስተን ነው እንግዲህ ጉዳዩ በዓለም አቀፍም ደረጃ ያጋጠሙ የተለያዩ ነገሮች ስላሉ ምን ቢደረግ ጥሩ ነው? 6321 ላይ ሀሳብ ስጡ። 632።